ተገናኝተናል። እንግዲህ ዛሬ ስመጣ ከጎኔ እንግዳ አለ። ያው ደስ ብሎኛል፣ ከፊቴ ትረዳላችሁ ብዬ አስባለሁ። እውነት ደስ ብሎኛል። ለምን ብትሉ መጀመሪያ ቤተሰቦቼን፣ የ YouTube ቤተሰቦቼን ሰላም በያቸው።
ሰላም፣ እንዴት ናችሁ? ኢየሩሳሌም እባላለሁ።
እና ጓደኛዬ ነች family ዎቼ። እና ዛሬ ከጎኔ ያው ማንም የለም ምናምን ብዬ ነግሬያችኋለሁ። እና ባለፈው እንዲህ ቤት ቀይር ምናምን ነገር ያገዘችኝ እሷ ነች። እና ያለሁበትን ሁኔታ ሌሎች እንዲያውቁልኝ ለማገዝ ከጎኔ ለመሆን አይደሉም እስካዩዋቸው ድረስ ማለት ነው። አሁን እሷ ከጎኔ አሁን ባለቀ ሰዓት ይዤ እንጂ አንዳንዴ ምግብ ሳጣ ምናምን፣ የምበላው ሳጣ ካላችሁ ያለሁበትን እና የምበላው ሳጣ ምናምን እሷ ይዛልኝ ትመጣለች። ስራ ምናምን ነገር ስሆን በቀን አንዴ ቢሆን የሰው ልጅ ከበላ እንግዲህ ግን በቀን አንዴ መብላት ራሱ ተመስገን ነው። ከባዶ ይሻላል በጣም። እና አንዳንዴ ምግብ ይዛልኝ ትመጣለች። ዛሬ ግን ውለታዋ በዝቶብኝ ነው የሚባለው። እነዚህ የምለብሰው ልብስ ምናምን የለኝም። ያው ከፍራሽና አንሶላ ነው የምለብሰው፣ አንሶላ ነው የምለብሰው እና ሌላ እንትን የለኝም። እዚህ የተከራየሁበት ቤት ደግሞ በጣም ቅዝቃዜ አለ እና ቤተሰቦች ምን ብላ ይሁን ልብስ እንትን ይዛልኝ መታለች። ያው ከእናንተ ጋር አብረን እናያለን ብዬ ነው እንትን ያላልኩት። ይዤ መጣሁኝ ስትለኝ ብቻ አስቀመጥኩኝ ማለት ነው። እና አብረን ነው የምናየው።
ብዙ ነገር አይደለም፣ ብዙ አትጠብቁ።
Thank you። በጣም አመሰግናለሁ። በብርድ አልቄ ነበረ። እሱ ተረድተሽ ነው I think ያመጣሽልኝ። እግዚአብሔር።
ምንም ማለት አይደለም። ምንም ነገር ነው። ያው ምንም የለኝም፣ እኔም ያለኝን ነው። ቢኖረኝ ከዚህ በላይ ባረግላት ደስ ይለኝ ነበረ። ቤት ያለውን ቤት ያፈራውን ነው። አንዳንድ ነገር ብቻ ነው ይዤላት የመጣሁት።
ግን እንትን ለ mother ነግሬሻቸዋለሁ?
ነግሬያታለሁ።
እና አመሰግናለሁ። ልልበሰው እንዲያው?
ያው ወፍራም ነው እንደምታዩት። ክረምት
ፎቶ እንነሳ እና እኔ ስለብስ
ክረምቱ አይገባም።
ቶሎ አልተኛም። ሲጀመር ቶሎ አልተኛም እና ብርዱ እንትን ስለሚለኝ እግሬን ደግሞ እኔ ከቀዘቀዘኝ ቶሎ እንቅልፍ አይወስደኝም። በጣም ቆይቼ ነበረ እንትን የምለው። ከዛም ደግሞ በጠዋት ነበረ የምነሳው። ውይ ፈጣሪ እንደውም እውነት ስላሰብሽልኝ ስላመጣሽልኝ አመሰግናለሁ። እሱ ብቻ አይደለም፣ ሌላ ደግሞ ውሃ የምቀዳበት ምናምን እቃዎችን ሳህን እና ባልዲ፣ ጆግ
ትንሽ ነገር ነው። የምትበላበት አንድ ሳህን።
በቃኝ፣ ችግር የለም። እሱንስ ማን አየበት እውነት።
ቢኖረኝና ከዚህ በላይ ባደርግልሽ ደስ ይለኝ ነበር። ከቤት ነው አንዳንድ ነገር ይዤላት የመጣሁት።
ይሄንን ማንም አላየበትም፣ እውነት ማንም አላየበትም። ከመጣሁት ይልቅ አሁን አንቺ ያደረግሽልኝ ብዙ ቪዲዮዎችን ታዝቢያለሁ። በነገራችን ላይ guys፣ እኔ ማለት ስነግራችሁ የሆነ ነገር ሲደርስባችሁ፣ ችግር ላይ ስትሆኑ ሰው በጣም ነው የምትታዘቡት። የዛኔ ማነው ከጎን ያለው፣ ማነው እናንተን የዛኔ ነው የምታውቁት። የማን ማሳያቸው ያው ከዚህ በፊት ስለቅ የነበረውን ነገር እኔ ሌላ ሰው ትችላለሽ፣ ሌላ ሰዎች ጋር ነበርኩ እና ከእነሱ ወጥቼ እና ለምን እቃውን ስታመጪልኝ ግዴታ ያው እነሱ እንዲያውቁ ስለፈለኩ ነው። ምክንያቱም በ life ውስጥ የምራመዳቸው በቃ አንድ step ስሄድ አሁን እነሱ የሚያውቁት ፍራሽ ምናምን እንዳለኝ ብቻ ነው እና ባዶ ቤት ምንም በቃ ብቻዬን እንደዛ ስለሆነ የሚያውቁትኝ ያው በቃ ሰው ሲያግዘኝ ሲረዳኝ የሆነ ነገር ሲያመጡልኝ ያው አመጡልኝ። በአሁኑ ሰዓት ከጎኔ ያለው ሰው ይሄ ሰው ነው፣ ይሄ አድርጎልኛል የምለው ለዛ ነው። ለ family ዎች የሚመለስ ማለት ነው። እና እነሱም በጣም ነው የሚያበረታቱኝ። ፈጣሪ ይስጣቸው። እና እስኪ እንዴት አየሽው? እስኪ family ዎችን በደንብ አድርገሽ ሰላም በያቸው ስልሽ በቃ ባለ አይደለ።
ያው እኔ ካሜራ ላይ ብዙም አይደለም፣ ብዙ ማውራት
አዎ ካሜራ ትፈራለች። በግድ
የመጀመሪያ እና ያው ያለችበትን ችግር አይቼ ከ family ጋር ነው የምኖረው። ተማሪ ነኝ፣ ምንም ነገር የለኝም። ከ family አስቸግሬ ነው ይህች የተወሰነ ነገር አንድ ብርድ ልብስ ነው ያው ይጠቅማታል በሚለው ነው የተወሰነ አንድ ሳምንት በላበትም የላትም ነበረ። አንድ ሳህን ይዤላት መጣሁና ደግሞ ማስታጠቢያ አንድ ባልዲ ውሃ የምቀዳበት እንኳን የላትም ነበር። ውሃ የምቀዳበት
አንድ ጃር ውሃ በጣም ጠምቶኝ ጃር ቆይ እዛ ላይ ቆይ ላሳያችሁ።
እና እሱን አይቼ ነው ማለት በቃ ያስፈልጋታል የሚባለውን አልቋል እሱ እና ይቀመጥ በቃ የተወሰነ ዋና ዋና ያስፈልጋታል። እሱን አልተሟላም፣ ግን ያለኝን ይሄ ይገባታል ብዬ ነው ይዤላት የመጣሁት። እና እናንተም ቤተሰቦቿ የምትከታተሏት ያው
አበረታቷት።
አበረታቷት።
እንደዚህ ማድረግ የራሱ እንዲህ ቤት መከራየት የራሱ የእነሱ ማበረታታት ነው። ብር እጄ ላይ አልነበረም። በጣም ከትንሽ ብር ተነስቼ ወስኜ ነው ጎዳና ላይ ስለነበርኩኝ፣ ያው ጎዳና ላይ ስትሆኚ
ከባድ ነው፣ በጣም ከባድ ነው።
እና እኔ ያንን ነገር ስላሳለፍኩ 3 ቀን 4 ቀን ምናምን ውጪ ስላደርኩኝ እኔ ያንን ነገር ደግሞ እንዲደገምብኝ ስላልፈለግኩ ባለኝ ነገር በትንሽ ነገር ወስኜ ኃላፊነቱን ወስጄ ቤት ተከራይቼ እንግዲህ ስራ ካገኘሁ እሰራለሁ።
በአሁኑ ሰዓት ደግሞ
ኢትዮጵያ ውስጥ ያው የታወቀ ነው፣ ስራ የለም። እንዲህ አንቺን ሊያስተዳድርሽ የሚችል አይነት ደሞዝም አይከፈልሽም። ገባሽ? ያለው ነገር የቤት ኪራይ እንኳን ዝቅተኛ ዝቅተኛ የወረደ ቤት እንኳን በ5,000 ብር ነው። እና እኔ እድለኛ ነኝ። በ5,000 ብር የተከራየሁት ስነሳ ብር ቤት ለመከራየት ሳስብ 8,000 ብር ብቻ ነበር። ገባሽ? ያ ደግሞ ለእኔ እስኪ ቤት ተከራይቼ ከዛ ባዶ ቤት ነው የምሆነው። ስንት ነገር አለ። የደላላ አያልፍሽም፣ ደላላ ይጠይቅሻል። ቤት የፈለግሽበት ሻንጤን ሳመጣ ሌላ ቦታ ነበር ሻንጤን፣ ለእሱም ደግሞ የሚከፍለኝ መኪና አለ ምናምን ብቻ ሁሉንም እና ልልሽ የፈለኩት ምንድን ነው፣ ብዙ የሚያበረታቱኝ ቤተሰቦች አሉኝ። በዛውም ልክ ደግሞ በጣም እኔ ምንድን ነው ይሄ ምንድን ነው አንቺ የሚባለው ደካማ ጎንሽን ተጠቅመሽ አንቺ እንዲጎዱሽ የሚፈልጉ አለ አይደለ? እኔ ደፍሬ ሚዲያ ላይ ስለወጣሁ ደግመሽ ደግመን እንደርሳለን እንደዛ አይነት comment የሚያደርጉ ሰዎች አሉ። በእርግጥ እኔ comment ምናምን እኔ የሆነ ጊዜ comment ኣቸው አስለቅሶኛል። የምሬን ነው የምልሽ። በጣም ነው የሚያስጠላው የሚጽፉት comment። አንዳንዶቹ ለሰው ስሜት ምንም ነገር ነው የማይጠነቀቁት፣ የመጣላቸው ነገር ነው የሚጽፉት። እና ደግሜ ነግሬያቸዋለሁ። እንግዲህ ከዛ በኋላ ያን ያህልም መጥፎ comment የለም፣ እያየሁኝ ነበረ። እና ደግሞ ወሬኛ ነኝ፣ እስኪ ንገሪያቸው።
እኔማ ብዙ ማውራት አልችልም። እንደውም ደፍሬ አወራሁ። ያው ለቤተሰቦቼ ለ family ዎቼ ማሳየት አለብኝ ብላ ነው የቀረብኩት እና ተረዷት፣ አበረታቷት።
እና ደግሞ አንዳንዶቻችሁ ሰው ቤት ገብተሽ ለምን አሰሪም የምትሉ ሰዎች አላችሁ። እኔ ስራውን ጠልቼው አይደለም። በአሁኑ ሰዓት ሰርቼ ለመለወጥ የምጥር ሰው ነኝ። ገና ብዙ ተስፋ አለኝ። ነገ ለነገ ነው አሁን የምሯሯጠው። ገባችሁ አይደለም? በቀን ሁለት እንኳን መብላት የማይቻልበት አሁን እዚህ ኢትዮጵያ ላይ እንደዛ ነው ኑሮ። እንዳልኳችሁ ባለፈም ብያችኋለሁ።
አልፈልግም። ብሩ ምንም ቢያስደስትም ግን ጤናቱ ደግሞ የለም። የምኖረው ጤና ሲኖረኝ ነው። ስለዚህ አሁንም ቢሆን ነገ የማመሰግነው እግዚአብሔር ሙሉ ጤና ሰጥቶኛል። ባጣሁት ነገር ምንም አላዝንም። ምክንያቱም የምደሰትበት ነገር አለኝ። ቢያንስ እንኳን ጤነኛ ነኝ፣ ሰርቼ መለወጥ እችላለሁ። አሁን ያለሁበት time ቢፈትነኝም ግን ነገ ተስፋ አለኝ። እግዚአብሔርን ይዤ እሱ ነው ተስፋዬ። እኔ ሰውን ደግሞ መቼም ቢሆን ተስፋ አላደርግም። ሰውን ተስፋ ማድረግ በጣም ከባድ ነገር ነው። በነበርኩበት time ቤተሰቦቼ ነበረ ተስፋ ሳደርግ የነበረው፣ ገባችሁ? ግን ሰው ግን ተስፋ እንደማይሆናቸው ያወቅኩት ከወጣሁኝ በኋላ። ብቻ ህይወት ይህ ነገር ሲያጋጥማችሁ በጣም ብዙ ነገር ነው የምትማሩበት። ማርያምን በጣም ብዙ ነገር ማመን እንደሌለባችሁ፣ ማንን አምናችሁ መቀጠል እንዳለባችሁ፣ ህይወታችሁን እንዴት መምራት እንዳለባችሁ የምታውቁት የሆነ ነገር ሲያጋጥማችሁ ነው። አሁን ይሄንን ስላችሁ አንዳንዶቻችሁ ላትረዱኝ ትችላላችሁ። ዝም ብዬ እንዲህ ማወራ ነው የሚመስላችሁ እና እንደዛ አይደለም። አንድና አንድ ማመን ያለባችሁ እግዚአብሔርና እግዚአብሔርን ብቻ ነው። እኔ እሷንም ቢሆን አላምናትም፣ እመቤቴን አላምናትም። ማንንም አላምንም። በቃ እኔ ሰው ማመን እና ይህንን ልላችሁ ፈልጌ ነው። እኔ ካሳለፍኩት ከህይወቴ ካጋጠመኝ ነገር እና የተማርኩበት ነገርም ስላለ ለእናንተ ላካፍላችሁ ብዬ ነው። ታውቃላችሁ እንደዚህ ማውራት ምናምን ያሳለፍኩት ነገር ሲኖር ምናምን ነገር ለእናንተ ለማሳወቃችሁ ልንገራችሁ ብዬ ነው። እና ዛሬ ጓደኛዬ እንግዲህ አምጥታ አስደስታኛለች። ገና ደግሞ ከስራ ምናምን ጨርሼ ምናምን ነገር ስደውልልኝ እኮ እንዴ ምነው ዛሬ ለምን ደወለችልኝ ምናምን ብያለሁ። እና እንደዚህ ዕቃ እንደምታመጣልኝ ምናምን እና ደስ ብሎኛል። እንግዲህ ጓደኛዬን በደንብ አመስግኑልኝ፣ ፈጣሪ ይስጣት። አመሰግናለሁ።
ለማበረታታት አግዟት። ገና ወጣት ናት። መስራት የሚጠበቅባት ብዙ ነገር አለ እና በቃ ምንም ማድረግ አልችልም።
በቃ ይመችሽ። በቃ family ዎቼ እንግዲህ ከዚህ በኋላ አንድ step በ life የሆነ ነገር ሳደርግ ለእናንተ አሳያችኋለሁ። እንግዲህ የዛሬ ቪዲዮ ይህንን ይመስላል።
እኔም ስላወቅኳችሁ ደስ ብሎኛል።
Coming soon ዩቱብ እንትን ትል ይሆናል።
በጣም።
በነገራችን ላይ እኔ ዩቱብ ብር አይከፍልሽ ምናምን ነገር የምትሉኝ ሰዎች አላችሁ። ዩቱቤ ተበላሽቶብኛል። Like አሁን እንዳይዘጋብኝ ነው አሁን እንደዚህ ቪዲዮ እየሰራሁ ያለሁት እንጂ የሚስተካከል ነገር አለ እና እሱ እስኪስተካከልልኝ ተከፍሎ ነው የሚስተካከለው። እና ብር አሁን ትንሽ አጥቼ ነው፣ ሰው እያነጋገርኩ ነው። ጀምርልሻለሁ ብሎኛል። ብር እንትን ብዬ ለምን ምናምን ነገር አስተካክልልሻለሁ ብሎኛል። እና እሷም እንግዲህ coming soon ትመጣለች ብዬ ተስፋ አድርጋለሁ። እና አጠፋማ ከዚህ በኋላ ትመጫለሽ።
ጥሩ ጥሩ comment በመስጠት ተባበሩ።
ሰምታችኋታል አልጠፋም ብላለች። እና family ዎች የዛሬ ቪዲዮ ይሄንን ይመስላል። አብራችሁን ስለነበራችሁ እንዲሁም የምታበረታቱ ሰዎች አላችሁ፣ እናንተን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ ስላከበራችሁ እኔን ትንሿን ማንም